ሰላም። አብዛኛው ሰው ቢዝነስ ከመጀመሩ በፊት የ business plan ወይም ደግሞ የቢዝነስ እቅድን አያዘጋጅም። የቢዝነስ እቅድ ወይም business plan አለማዘጋጀት ለብዙ ቢዝነሶች መውደቅ ምክንያት ሆኗል። በዛሬው ቪዲዮ business plan እንዴት ማዘጋጀት እንዳለብን የሚያስረዱ ስምንት መንገዶችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን። እንኳን ወደ Smart Academy YouTube channel በሰላም መጡ። በ Smart Academy YouTube channel የተለያዩ የቢዝነስ መሰረታዊ ትምህርቶችን፣ የ financial IQ ወይንም ደግሞ የገንዘብ እውቀትን የሚጨምሩ ስልጠናዎችን ይዤላችሁ እቀርባለሁ። እንዲሁም ደግሞ የግል ስብዕና እድገት ትምህርቶችን ይዤላችሁ እቀርባለሁ። ቢዝነሳቸውን ማሳደግ ለሚፈልጉ ሰዎች የሚጠቅሙ ቪዲዮዎችን ይዤ እቀርባለሁ። Like ና subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዛሬ የቢዝነስ እቅድ ወይም business plan ለማዘጋጀት የሚጠቅሙንን ስምንት ደረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ብዙ ጊዜ ሰዎች ቢዝነስ ሲጀምሩ የ business plan ወይም የቢዝነስ እቅድ አይሰሩም። አሰልቺና አድካሚ ነው ብለው ያስባሉ። አንዳንዶችም የተወሳሰበ ነው ብለው ስለሚያስቡ ቢዝነሳቸውን ያለ ቢዝነስ እቅድ ይጀምራሉ። ጥናቶች እንደሚያሳዩት አብዛኞቹ ስኬታማ ቢዝነሶች business plan ወይም የቢዝነስ እቅድ ያዘጋጁ ናቸው። ቢዝነስ ከመጀመራችን በፊት የ business plan ወይም ቢዝነስ እቅድ ማዘጋጀት የራሱ የሆነ ትልቅ ጠቀሜታ አለው። ከእነዚህም ውስጥ አንዱ ሰዎች ቢዝነሳችንን ሊደግፉና በገንዘብ ሊያግዙ እንዲችሉ ይረዳል፣ ወይንም ደግሞ አብረው እንዲሰሩ እድል ይከፍታል። አሁን በቀጥታ business plan ወይም ቢዝነስ እቅድ ለማዘጋጀት የሚጠቅሙ ደረጃዎች እንመልከት። የመጀመሪያው ዋነኛ ማጠቃለያ ወይም executive summary የምንለው ነው። ይህ ክፍል የቢዝነሳችንን አጠቃላይ ገጽታ አጠር ባለ መልኩ የሚያስቀምጥ ነው። ምን ልናቀርብ ነው ያሰብነው? Customer ኦቻችን እነማን ናቸው? እንዲሁም ደግሞ ምን ችግር ልንፈታ እንዳሰብን የምናስቀምጥበት ክፍል ነው። ዋነኛ ማጠቃለያ ወይም executive summary አጠር ያለና ሰዎች በቀላሉ ስለ ቢዝነሳችን ሙሉ መረጃ የሚያገኙበት ክፍል ነው። ሁለተኛ፣ ድርጅታዊ መግለጫ ወይም company description የምንለው ነው። በዚህ ክፍል ላይ ስለ ቢዝነሳችን ወይም ልንከፍተው ስላሰብነው ቢዝነስ ገለጻ የምንሰጥበት ነው። ዓላማችን ምን እንደሆነ፣ ምርትና አገልግሎታችን፣ በተጨማሪም ቢዝነሳችን ለምንድን ነው የተቋቋመው የሚለውን መልስ የሚሰጥ ክፍል ነው። ቢዝነሳችን ምን ችግር ለመፍታት ነው የተቋቋመው፣ ምርትና አገልግሎቱስ ምንድን ናቸው፣ ምን አይነት ችግርስ ልንፈታ አስበናል የሚለውን በግልጽ የምናስቀምጥበት ክፍል ነው። ሶስተኛ፣ market research ወይም የገበያ ጥናት የምንለው ነው። ከዚህ በፊት በነበረው ቪዲዮ እንደነገርኳችሁ የገበያ ጥናት ቁልፍና መሰረታዊ ነገር ነው። ቢዝነሳችንን ልናቀርብላቸው ያሰብናቸውን ደንበኞች የገቢ ሁኔታ፣ ባህሪ፣ የአኗኗር ሁኔታ፣ የኢኮኖሚ ሁኔታ፣ በተጨማሪም ደግሞ ቢዝነሳችንን ልንከፍትበት ስላሰብነው ቦታ በቂ ጥናት ማድረግና አካባቢው ላይ ያሉ ተወዳዳሪዎችን በደንብ ማጥናትና የገበያ ሁኔታ ማጥናት ማለት ነው። አራተኛ፣ የተወዳዳሪዎች ሁኔታ ወይም ደግሞ competitive analysis የምንለው ነው። ይህ ደግሞ ገበያው ላይ ያሉ ሌሎች ተወዳዳሪ ቢዝነሶችን ስለነሱ በቂ መረጃ ማግኘት ማለት ነው። ከኛ ቢዝነስ ጋር ሊወዳደሩ የሚችሉ ሌሎች ቢዝነሶች እነማን ናቸው፣ ምን ጥንካሬ አላቸው፣ ምን ደካማ ጎን አላቸው የሚለውን በደንብ የምናጠናበት ክፍል ነው። አምስተኛ፣ ምርትና አገልግሎት ወይንም service and product። በዚህ ክፍል ላይ ደግሞ ምን አይነት ችግር ልንፈታ እንዳሰብንና የእኛ ምርት ወይም አገልግሎት ከሌሎች ቢዝነሶች የሚለይበትን ነገር በግልጽ የምናስቀምጥበት ክፍል ነው። ስድስተኛ፣ የገበያና የሽያጭ ስልት marketing and sales strategy። በዚህ ክፍል ላይ ደግሞ የምናስቀምጠው ደንበኞቻችንን በምን አይነት ሁኔታ attract እናደርጋለን ወይንም ደግሞ ከሌሎች ተወዳዳሪዎች እኛን ልዩ የሚያደርገንና customer ኦች ወደኛ እንዲመጡ የሚያስችለን ምን የተለየ quality አለ፣ ምርትና አገልግሎታችንን ምንም በመጠቀም ነው ልናስተዋወቅ ያሰብነው፣ ምርትና አገልግሎታችንንስ ምንም በመጠቀም ነው ልናስተዋወቅ ያሰብነው፣ የተለያዩ ማህበራዊ ሚዲያዎችን በመጠቀም ወይንም ደግሞ ማስታወቂያዎችን በመለጠፍ። በዚህ ክፍል ላይ የገበያና የሽያጭ እቅዳችንን ወይንም ደግሞ ስልታችንን በግልጽ ማስቀመጥ ይኖርብናል። ሰባተኛው ደግሞ ፋይናንስ ወይንም ገንዘብ ነው። ይህ ክፍል የቢዝነስ እቅዳችን መሰረታዊና ቁልፍ ክፍል ነው። ቢዝነሳችንን ለማስጀመር ገንዘብ ከየት ነው የምናገኘው? ቢዝነሳችንስ ምን ያክል ወጪ ያስወጣናል? ቢዝነሳችንን ለመጀመር ምን ምን material ኦች መግዛት ያስፈልገናል? የሚሉትንና የመሳሰሉትን የምናጠናበትና በግልጽ የምናስቀምጥበት ክፍል ነው። ስምንተኛውና የመጨረሻው ድርጅታዊ አስተዳደር ወይንም ደግሞ management and organizational structure የምንለው ነው። በድርጅታችን ያሉ ሰራተኞችን እንዴት ነው manage የምናደርገው? እንዴት ነው የምናስተዳድረው? እንዲሁም ደግሞ ማን ለማን ተጠሪ ነው? ድርጅታችን ውስጥ ያሉ ሰራተኞች ምን ምን ኃላፊነት አለባቸው የሚለውን በግልጽ የምናስቀምጥበት ክፍል ነው። በመጨረሻ business plan ወይም ቢዝነስ እቅድን እንደ ብዙ ሰዎች አወሳስበን ወይም ደግሞ አክብደን ማየት የለብንም። Business plan ለማዘጋጀት የሚያስፈልጉን አሁን ያነሳናቸውን ስምንት ነገሮች በወረቀት ላይ በመጻፍ እያንዳንዱን ነጥቦች በማስቀመጥ የቢዝነስ እቅድ ማውጣት እንችላለን። ቢዝነስ እቅድ ስታዘጋጁ የከበዳችሁ ነገር ካለ comment ላይ ጻፉልኝና መልስ እሰጣችኋለሁ። ቪዲዮአችንን ስለተከታተላችሁ ከልብ እያመሰገንኩ የዛሬውን ቪዲዮ በዚህ ጨርሰናል። የዛሬውን ቪዲዮ ከወደዳችሁት like እና subscribe ማድረግ እንዲሁም ቤተሰብ መሆን እንዳይረሱ። በቀጣይ በሌላ አስተማሪ ቪዲዮዎች እስከምንገናኝ ሰላም።